ለእናንተ እንደ ተምሮ ማስተማር ቢሆን ማለት ያላቸው ወንድሞች እህቶች አዳብራችሁት ሌሎችን የምታስተምሩበት፣ ሌሎችን የበለጠ የምታበረቱበት፣ የምታተጉበት እንዲሆን በሚል እሳቤ አድርገን መነሻ አድርገን ስለ አገልግሎት እንማማራለን። መነሻ ጥቅሳችን መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10። መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። መጠራት፣ መመረጥ፣ ትጋት። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ሐዋርያ ቅዱስ ጴጥሮስ ለአገልጋዮች የተናገረው የጻፈው መልእክት መሆኑን ያስገነዝበናል። ምክንያቱም የተጠሩ፣ የተመረጡ የተባሉ አገልጋዮች ናቸው። ራሳቸውን ለአገልግሎት የሰጡና እስከ ዓለም ፍጻሜ ለማገልገል የተዘጋጁትን ነው። መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ ከፊት ይልቅ ትጉ። አሁን እስካሁን እያገለገላችሁ ይሆናል፣ እንደ አቅማችን እያገለገልን ነው። ግን አሁን የእግዚአብሔር ቃል አደራ የሚለን ከፊት ይልቅ ደግሞ እንድንተጋ ነው። ፈተና የበዛበት፣ ሐሳውያን የበዙበት፣ ብዙ ውዥንብር የበዛበት፣ የዘመኑ ፍጻሜ ምልክት የበዛበት ሲሆን ደግሞ የበለጠ ትጉ ተብለናል። ስለዚህ ወንድሞች እህቶች፣ ባለን ብቻ እየተኩራራን እየተደሰትን በትዝታ እየኖርን እንድንኖር ሳይሆን የበለጠ እንድንተጋ ነው የቤተክርስቲያናችን ትምህርት። ከዚህ አንጻር ነው የምናነሳው። እንግዲህ መንፈሳዊ አገልግሎት ምንነቱን ላስታውስ። መንፈሳዊ አገልግሎት ምንድን ነው? አንደኛው የእግዚአብሔር ጥሪ ነው። ስለ መንፈሳዊ አገልግሎት የጻፉ እንደነ ብፁዕ ቅዱስ አቡነ ሺኖዳ፣ ብፁዕ አቡነ ጎርጎርዮስ የኛም ሌሎች አባቶች በረከታቸው ይደርብና ስለ አገልግሎት ከጻፏቸው ካስተማሯቸው አንዳንድ ሀሳብ የተረዳሁትን ነው የምጠቁመው። መንፈሳዊ አገልግሎት የእግዚአብሔር ጥሪ ነው ብሎ ይጀምራል። ጥሪ ነው። ቅዱስ ጳውሎስ እንዲህ ይላል፣ ሊያድነን የጠራን እግዚአብሔር ነው በቅዱስ አጠራሩ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ አጠራሩ ቅዱስ ነው፣ ጠሪው ቅዱስ ስለሆነ። ለስራ መጠራት አለ፣ ለእርሻ መጠራት አለ፣ በገጠር ለተለያየ ለደቦ ስራ መጠራት አለ፣ ለግብዣ መጠራት አለ፣ በከተማ ለምርቃት መጠራት አለ። የእኛ ሕይወት የሚያሳየው ለአገልግሎት መጠራት ነው። ስለዚህ ጥሪውን ራሱ ቅዱስ አጠራር ይለዋል። አሁን እዚህ ሀገር የመጣ ነው ለተለያየ ጉዳይ ነው። በይበልጥ እዚህ የምትኖሩ ወገኖች፣ እግዚአብሔር ግን ጠራችሁ። ይህን ሀሳብ በኋላም ደግመዋለሁ። ሳምራዊቷን ቅድም አንስቼ ነበር ዮሐንስ 4 ላይ እሷ የወጣችው ውሃ ልትቀዳ ነው። ጌታ ግን ጠራና ዳግመኛ የማያስጠማ ውሃ ነው ያጠጣት። እርግጠኛ የመጣችሁት ሰንበት ተማሪ ለመሆን፣ ሰበካ ጉባኤ ለመሆን አሜሪካ አልመጣችሁም። አሜሪካ ለምን እንደመጣችሁ ልባችሁ ያውቃል፣ እናንተም ታውቁታላችሁ። እንደ ሳምራዊቷ ግን እግዚአብሔር ጠራችሁ። እሷ ውሃ ልቅዳ ብላ ነው ከቤቷ የወጣችው። ማድጋዋን ጥላ ነው በኋላ ግን ተማርካ ወደ ክርስቶስ መመስከር ሄደችው። ብዙዎቻችሁ ጥላችሁን፣ ማድጋ ስራ ነው እንግዲህ፣ እሺ፣ ውሃ መቅጃው ስራችሁን ጥላችሁ ቤተክርስቲያን የሚያስሮጣችሁ የእግዚአብሔር ጥሪ ስለሆነባችሁ ነው። ሌላው ሲተኛ እናንተ ትመጣላችሁ። ሌላው ሲበላ እናንተ ርቧችሁም ቢሆን ታገለግላላችሁ። ይሄ ቀላል አይደለም። መንፈሳዊ አገልግሎት የእግዚአብሔር ጥሪ ነው። ስለዚህ የጠራን እግዚአብሔር ይክበር ይመስገን። ደግሞም ከመሰማራት በፊት መጠራት ይቀድማል። ባለቤቱ ባይጠራን እኮ ቤቱ አንኖርም። ማቴዎስ 6 ላይ የወደዳቸውን ጠራቸው ነው የሚለን። ማርቆስ 6፣ ማቴዎስ 6፣ ማቴዎስ 10። አሁን ጥቅስ አላበዛም፣ ሀሳቡ ላይ ነው የማተኩረው። የወደዳቸውን ግን ጠራቸው። ጥሪ ነው እንግዲህ። ቀጥታ ሁሮ ማሮ አላለም፣ የጠራቸው ነው። ስለዚህ መንፈሳዊ አገልግሎት በተለያየ መንገድ ለቤቱ እንድንኖር፣ አገልግለን በረከት እንድናገኝ፣ ቃሉን በተለያየ መንገድ እንድንመሰክር ጥሪ ነው። አሁን እዚህ ሀገር የመጣሁት ቪዛ ያገኘሁት ተጠርቼ ነው። ከዛ ደግሞ ያው ባለስልጣኑ ፈቀደ ማለት ነው። የሆነ አካል ምክንያት ሆነኝ። እንዲሁም ጥሩ ምሳሌ ሊሆነኝ ይችላል። የሆነ አጥቢያ ጠራኝ ቨርጂኒያ ላይ፣ እግዚአብሔር ይስጣቸው ከእናንተ ያገናኘኝ መቼም፣ ናና አገልግል ብለው ጠሩኝ።
ግን ስለጠሩኝ ብቻ አልሆነም። ኤምባሲው ደግሞ ፈቀደልኝ ማለት ነው። አሁን ያልኩት ጠርቶ ማሰማራት እንግዲህ አሁን ምንድን ነው፣ በጓደኛው የመጣ አለ ወደ ቤተክርስቲያን፣ በቤተሰብ የመጣን አለን፣ በተለያየ ምክንያት የተጠራን አለን። ለሰንበት ትምህርት ቤት፣ ለሰበካ ጉባኤ በተለያየ ምክንያት አንዳንዱ በልጁ ይጠራል። ግን ደግሞ ባለስልጣኑ ደግሞ ቪዛውን ፈቀደላችሁ ማለት ነው። እኔ የሆነ ሰው ጠራኝ፣ እዚያ ግን እንድገባ ግን ባለስልጣኑ ፈቀደ ማለት ነው። የሆነ ሰው ቤተክርስቲያን ነው አላችሁ፣ ባለስልጣኑ ክርስቶስ ደግሞ ጠራችሁ ማለት ነው። አረጋግጠላችሁ። አንቺ ዘምሪ፣ አንተ አገልግለኝ፣ አንተ አስተባብርልኝ ብሎ በቤቱ አሰማራል። በዚህ ሀገር መንግስት ስልጣን አለው። በቤተ ክርስቲያኑ የሰማይና ምድር ንጉሥ የመንግስተ ሰማይ ባለቤት ክርስቶስ ባለስልጣኑ እርሱ ነው። ባለስልጣኑ ባይጠራን ኖሮ በቤቱ መኖር አንችልም። ማን በማን ቤት ዝም ብሎ ይገባል እንዴ? እንዴ እንዲሁ ዝም ብሎ ቤት ዘዋለ እንዴ? ህግም አለ እኮ አይደል እንዴ? በእግዚአብሔር ቤተ መቅደስ እንድንዘምር፣ ከበሮ እንድንመታ፣ ቃሉ እንድንሰብክ፣ እንድንሰማ ባለስልጣኑ ክርስቶስ መርጦን ነው። የመረጠን አምላካችን ክብር ምስጋና ይግባው የጠራን። ሁለተኛው ሀሳብ ተመሳሳይ ነው። መንፈሳዊ አገልግሎት መመረጥ ነው። ጥሪና መመረጥ ትንሽ ይለያያል። መመረጥ ነው። ይኸው ደግሞ የተጠራ ሁሉ ደግሞ አይመረጥም። የሚገርማቸው ማቴዎስ 20 ላይ ምን ይላል? የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው ይላል። ረቂቅ ሀሳብ ነው። አዎ መጠራት መታደል ነው። መመረጥ ደግሞ እጅግ መታደል ነው። ለምሳሌ ጌታችን ብዙዎችን ጠርቷል እንዲድኑ፣ ሐዋርያት ደግሞ እንዲያድኑ ተመረጡ ማለት ነው። አሁን በምን ልመስልላችሁ? አስቀዳሽ ሁሉ የተጠራ ነው። መታደል እኮ ነው። አስቀድሶ ጠበል ጠጥቶ መሄድ መታደል ነው። የእግዚአብሔር ጥሪ ነው። ቀዳሽና ወዳሽ ደግሞ የተመረጠ ነው ማለት ነው። አስቀዳሽ ሁሉ አስቀድሶ ወደ ቤቱ ይመለሳል። እንደናንተ ያለ የተመረጠ ደግሞ ሌላ አስቀዳሽ እንዲመጣ ሌላ አደራ አለበት። መመረጥ ደግሞ ተጨማሪ ኃላፊነት ነው። መመረጥ ሌሎች እንዲጠሩ ምክንያት መሆን ነው። እንዲህ ይላል ጌታችን፣ እኔ ከዓለም መረጥኳችሁ። ዮሐንስ 15 ቁጥር 19 ላይ ይኸውላችሁ ልዩ የሚያደርገው አሁን ጠሯችሁ ብቻ አይደለም ያለው እዚህ ጋር ደቀ መዛሙርቱን ነው። ዮሐንስ 15 ቁጥር 19 ላይ እኔ ከዓለም መረጥኳችሁ አለ። ይኸውላችሁ መጠራት አለ፣ ለኃላፊነት መመረጥ ደግሞ አለ ማለት ነው። ስለዚህ እዚህ ላይ የምናየው አምስት ገበያ ሕዝብን ሁሉ መረጥኳቸው አላለም፣ 12ቱን ነው። ስለዚህ ሁሉ ተጠርቷል ለድህነት። ለተጨማሪ ኃላፊነት ደግሞ የተመረጡ አሉ። ሰባቱ ዲያቆናትን እኮ መረጠ። ግን ሰባቱ ዲያቆናት ብቻ እንዲጸድቁ አይደለም፣ ሌሎችም 3000 ምዕመናንም በወቅቱ የተጠመቁት ሁሉ እንዲድኑ ነው። በሙሴ ዘመን ሕዝበ እስራኤልን እንዲመራ እግዚአብሔር ሙሴን አዘዘው። በሙሴ ስር ደግሞ 70 ሰዎች ተመረጡ። ኮሚቴ የተጀመረው ያኔ ነው። በኦሪት ዘኍልቍ ምዕራፍ 21 ላይ፣ ምዕራፍ 11 ላይ ዮቶር የተባለ ኢትዮጵያዊ ለሙሴ አስተዳደር አስተማረው። Management የተጀመረው ከኢትዮጵያ ነው የሚባለው ለዚህ እኮ ነው። ዮቶር እኮ ነው ለሙሴ ጥበብ ያስተማረው። ከዛ ምን አለ ሙሴ? እግዚአብሔር በነገረው መሰረት ኮሚቴ አደራጀ። አሁን በምንረዳው ልናገር ብዬ ነው። ቃለ ዓዋዲ እኮ ያ ነው። 70 ሰዎች ምንድን ነው ስራቸው? ሙሴን ማገዝ። እንዲሁም እግዚአብሔር ምን አለ? የሕዝቡን ሸክም እንዲሸከሙ የሚረዱን 70 ሰው ምረጥ አለ። እስራኤል በጣም እልፍ አእላፋት ናቸው፣ የብዙ ብዙ ናቸው። እነሱ የሚመሩ ደግሞ ኮሚቴ፣ ሽማግሌዎች የሚደግፉ፣ የሚያስተባብሩ፣ የሚያስተናብሩ 70 ሰዎች ተመረጡ። አሁን በቤተክርስቲያን፣ በሰበካ ጉባኤ፣ በሰንበት ትምህርት ቤት እንደየጸጋችን መመረጥ ደግሞ መታደል ነው። ስለዚህ እኔ ከዓለም መረጥኳችሁ እንዳለ ሁሉ ከመጠራት በላይ ነው መመረጥ ነው። የእግዚአብሔርን ቃል ከመናገር በላይ ምን አለ? መዘመር፣ ቤተክርስቲያን ማጽዳት፣ ከፍ ዝቅ ብሎ ማገልገል፣ ከዚህ በላይ ምን አለ? ሞት ላይቀር ከንቱ ለሆነ ዓለም እግዚአብሔርን አገልግሎ ከመኖር በላይ ምን ሕይወት አለ? ምን የሚያጓጓ ዓለም አለ? በዚህ ላይ አሜሪካውንም አያችሁት፣ ዘመናዊ ዓለም አያችሁት። ምን የሚያጓጓ ነገር አለ? በቃ ሕይወት ማለት እኮ እግዚአብሔርን ማገልገል ነው።
ሁሉም እኮ ከንቱ ነው። ብንወድቅ የሚያነሳን፣ ብንጠማ የሚያጠጣን፣ ብንታመም የሚፈውሰን። አዎ፣ እግዚአብሔር ይረዳው ውስተ ዓራተ ሕማሙ፣ በችግሩ ጊዜ አልጋውን ያነጥፈልታል የተባለለት ኃያል አምላክ፣ በጓዳችን በችግራችን የማይለየን፣ ከእርሱ በላይ እርሱን ከማገልገል በላይ ምን አለ? ስለዚህ መንፈሳዊ አገልግሎት መመረጥ ነው። ሶስተኛው መንፈሳዊ አገልግሎት አደራ ነው፣ ኃላፊነት ነው። አደራ ወይም ኃላፊነት። ቅዱስ ጳውሎስ ይህንን ሲገልጽ ከጌታ የተቀበልከውን አደራ ጠብቅ ይላል። አደራ ለጢሞቴዎስ ነው ያለው፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ። በተመሳሳይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ከጌታ የተቀበልከውን አደራ ይላል። ጢሞቴዎስ አገልጋይ ነው። በኋላ ላይ የኤፌሶን ኤጲስቆጶስ ሆኗል። ለሕዝብ ሁሉ አላለም፣ ለተመረጠው ለተጠራው አደራ ለተሰጠው ነው። ከጌታ የተቀበልከውን አደራ ጠብቅ ይላል። መንፈሳዊ አገልግሎት አደራ ነው፣ መክሊት ነው። መክሊት የተሰጣቸው ለምንድን ነው? ማቴዎስ 25:31 ላይ እንዲያተርፉበት፣ በድምፃችን፣ በሰውነታችን፣ በእውቀታችን፣ በተማርነው ችሎታ በመንፈሳዊ መንገድ እንድንመነዝረው የተሰጠን መክሊት ነው። ስለዚህ ኃላፊነት ነው የተሰጠን። እግዚአብሔር ጤና ሰጥቶ ያገኘነው እውቀት ያገኘነው ጤና እንድናተርፍበት ነው። ከዚህ መንጋ ያልሆኑ ሌሎች አሉኝ ይላል ዮሐንስ 10 ላይ። ከዚህ መንጋ ያልሆኑትን በተለያየ መንገድ ልናመጣ፣ ለምሳሌ ጸጋ አንድ ነው፣ መንፈስ ቅዱስ አንድ ነው። ጸጋ ግን ልዩ ልዩ ነው። ትንቢት የሚናገሩ አሉ፣ በልሳን የሚናገሩ አሉ ይላል። አሁን አንደኛ ቆሮንቶስ 12 ላይ ለምሳሌ አንዲት ቤተክርስቲያን የሚቀድሱ አሉ፣ የሚያወድሱ አሉ፣ የሚጸልዩ አሉ፣ የሚያስተባብሩ አሉ፣ የሚዘምሩ አሉ። አንዲት ቤተክርስቲያን ነች። መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ ነው። በልሳን እንደተባለ በቋንቋ የምታስተምሩ አላችሁ፣ በእንግሊዝኛ ቋንቋ የምታዘምሩ አላችሁ፣ ሕፃናቱ የምታስተምሩ አላችሁ። ይሄ እኮ ነው መክሊት እኮ ነው። ቋንቋ እንድታውቁ የተገለጠላችሁ ሌላ እንድታስተምሩበት ነው ማለት ነው። የቋንቋ ጸጋ እግዚአብሔር የሰጣችሁ ኃጢአት እንድንሰራበት አይደለም። በቋንቋው ሌላ ከዚህ መንጋ ያሉትን ሁሉ ያልሆኑትን እንድታመጡ ነው ማለት ነው። አገልግሎት እኮ ነው። የሚመክር አለ፣ ምክር አገልግሎት፣ የሚመክርም በአገልግሎት ይትጋ ይላል ሮሜ 12:8 ላይ። በአጠቃላይ መንፈሳዊ አገልግሎት አደራም ነው፣ ኃላፊነት ነው። አሁን በዚህ ሰዓት እናንተ ለምን ገባችሁ? አደራ ስላለባችሁ እኮ ነው። ለምሳሌ ያስቀደሳችሁ ቅዳሴ አለቀ፣ እቱ በሰላም ተባለ፣ በቃ እኮ አለቀ አይደል እንዴ? ግን አሁን ተመልሳችሁ ለቃለ እግዚአብሔር መጣችሁ። ለምን? አደራ ስላለባችሁ ነው። ሌላ ነፍስ ለማዳን አደራ አለባችሁ። የቤተክርስቲያን ሂደት ለማስቀጠል አደራ አለባችሁ። እንደሌላው መተኛት አላስቻላችሁም። አደራ ነዋ። ይሄ ማለት እኮ ነው አደራ፣ ሌላ ነገር አይደለም። በሰንበት ትምህርት ቤት አባቶች ምዕመናን አገልግይ አገልግል ያላችሁ እግዚአብሔር ነው የመረጠኝ እዚህ ቦታ ብላችሁ ይኸው በዚህ ሰዓት ትገናኛላችሁ። እንቅልፋታችሁን በተለያየ ጊዜ ትገናኛላችሁ። ለምን? አደራ ነዋ። ይህንን ነው ከጌታ የተቀበልከውን አደራ እንድትፈጽም ይላል ቆላስይስ ምዕራፍ 4 ላይ። ሌላው መንፈሳዊ አገልግሎት ምንድን ነው? ምስክርነት ነው። መንፈሳዊ አገልግሎት ምስክርነት ነው። በተለያየ መንገድ በሕይወት፣ በቃል፣ በአለባበስ፣ በኑሮ፣ በጸጋችን። ይህንንም ጌታችን እንዲህ ብሎ ተናግሯል። እናንተ ከእኔ ጋር ኖራችኋልና ውጤቱም እንደሆነ ሲናገር ትመሰክራላችሁ አላቸው ደቀ መዛሙርትን። ከእኔ ጋር ኖራችኋል ሲል ምንድን ነው? በዋለበት እየዋሉ ባደረበት እያደሩ ከርመዋል። ዮሐንስ 15 ቁጥር 27 ላይ። ስለዚህ ትመሰክራላችሁ አለ። በሌላ ቦታም የሐዋርያት ሥራ ምዕራፍ 1 ላይ መልአኩ ምስክሮቼ ትሆናላችሁ ብሎ ጌታችን መናገሩን ጌታችንም እንዲሁ ተናግሯል። በመላእክትም አስነግሯል። ምስክሮች በእግዚአብሔር ቤት የኖሩ በእግዚአብሔር ቤት ያደጉ ምን ይጠበቅባቸዋል ይባል መመስከር ነው። የታጨን የተመረጥን ምን ይጠበቅብናል? መመስከር ነው። መመስከር በብዙ በሕይወት መመስከር፣ በአለባበስ መመስከር፣ በመዘመር መመስከር፣ በማስተባበር መመስከር፣ ገንዘብ አስራት በማውጣት መመስከር፣ የእግዚአብሔር መንግስት መመስከር፣ የእግዚአብሔር ኃያልነት የቤተክርስቲያንን ንጽሕና መመስከር እኮ ነው። ይሄ ደግሞ ዋጋ አለው። በምድር ላይ መሰክርልኝ በሰማይ ባለው አባቴ ፊት እመሰክርለታለሁ። ማቴዎስ 10 ቁጥር 32 ላይ። ስለዚህ መንፈሳዊ አገልግሎት ምስክርነት ነው።
በየትኛውም ድርሻ ውስጥ ያለን የእግዚአብሔር መንግስት ነው የምንመሰክረው። ግለሰብን፣ ባህልን ልንመሰክር የተሰባሰብን አይደለንም። ከተለያየ ባህል ነው የወጣነው። ከተለያየ አስተዳደግ ነው የመጣነው። ከደጋ ከቆላ ነው የመጣነው። ከየትም ይሁን፣ ቻይናዊም ይሁን ህንዳዊም ይሁን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያገለግል ግን መስካሪ ነው። የሚመሰክረው የተወለደባትን ቤተክርስቲያንን ነው። በቃለ እግዚአብሔር የመገበችውን ቤተክርስቲያን ነው። የሚድንባትን ቤተክርስቲያንን ነው። በየትኛውም መንገድ በቤተክርስቲያን ዘርፍ ውስጥ ያለን መስካሪዎች ነን። ስለዚህ መንፈሳዊ አገልግሎት ጥሪ ነው፣ መመረጥ ነው፣ ኃላፊነት ነው፣ ምስክርነት ነው። ዋጋውን ተናግሬ ወደ ቀጣይ ልለፍ። በመንፈሳዊ አገልግሎት የሚገኘው ዋጋ አሁን ወንድሞች እህቶች፣ ጫና ይበዛል፣ ውጥረት ይበዛል። አንዳንዴ እንዲያውም በሰበካ ጉባኤም በሰንበት ትምህርት ቤትም በተለያየ ጽዋም በተለያየ አገልግሎትም ስራ ይበዛባቸው ይሆናል። መንፈሳዊ አገልግሎት ስራ ነው። በምድራዊ ስራ ደሞዝ አለ። በመንፈሳዊ ስራ ደግሞ መንፈሳዊ ደሞዝ አለ። ማቴዎስ 20 ላይ ሰራተኞቹን ክፈላቸው አለ ጌታ። የእግዚአብሔር መንግስት ሰራተኛ ፍለጋ የወጣ ትመስላለች አለ። ስራ ነው ስላችሁ ደሞዙ መንፈሳዊ የሆነ ስራ ነው። ሰባኪነትን ስራ አድርግ ይላል እኮ ቅዱስ ጳውሎስ። አገልግሎትን ስራ አድርግ። አሁን ስራ ደቂቃ አናሳልፍም፣ ሰዓት አናሳልፍም። ለምን? ካሳለፍን ይቆረጥብናል። መስራት ደግሞ ግድ ነው የትም ቢሆን። መንፈሳዊ አገልግሎትም ስራ ነው። ኃላፊነት መወጣት ስራ ነው። ደሞዙ ግን ከሰማይ ነው። ስለ ደሞዙ ልናወራ ነው። አሁን ደሞዙ ላይ ያለውን ድርድር ልነጋገር ነው። አሁን ቀጣሪው ማን እንደሆነ እናውቃለን። ማቴዎስ 20 ነው መሰረት ያደረኩት እኮ አሁን። ጠዋትም የገቡ አሉ፣ 10 ሰዓትም የገቡ አሉ። ግን እኩል ከፈላቸው 11 ሰዓት። ማቴዎስ 20 ላይ ጠዋት የገቡትንም ዲናር ከፍላቸዋለሁ አለ። 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት። ስራ ያበቃው 12 ሰዓት ነው ማታ በኢትዮጵያ ሰዓት። ከዛ በመሸ ጊዜ ለሰራተኞቹ ክፈላቸው ብሎ መጋቢውን ላከው። መጋቢ የተባሉ መላእክት ናቸው። የወይን ቦታ የተባለ ሕገ ነው፣ ሕገ ወንጌል ነው። የወይን ቤታ ቤተክርስቲያን ናት። ዲናር የተባለ መንግስተ ሰማያትን ነው። በማለዳ የገቡ የአዳም ዘመን ነው። በተለያየ ዘመን የገቡትን ሁሉ በጠራቸው ዘመን ሰርተው የተገኙትን ሕግ የፈጸሙትን ዋጋው እኩል ነው ነው መልእክቱ። ጠዋት የተባለ ሕፃንነት ነው። ሰርክ የተባለ አረጋዊነት ነው። ከሕፃንነት እስከ አረጋዊነት በተጠሩበት እድሜ ስራው ላይ የተገኘ ደሞዝ እኩል ነው። አይ አንተ ከኢትዮጵያ ጀምሮ ነበርክ፣ አይ አንተ አሁን ሳክራሜንቶን አገልግሎት ጀመርከው፣ የአንተ ትንሽ ነው የከሌ ብዙ ነው አይባልም። ደሞዙ እኩል ነው። አያልቅበትማ ባለጸጋው ገንዘቤ የኔ ናት ብሏል እሱ። ስለዚህ ደሞዙ እኩል ነው፣ እርሱም መንግስተ ሰማያት። ምን እያልኩ ነው? የመንፈሳዊ አገልግሎት ዋጋ መንግስተ ሰማያት ነው፣ ድህነተ ነፍስ ነው። አዎ፣ ሮሜ 10 ቁጥር 10 ላይ ምን ይላል? ሰው በልቡ አምኖ በአፉ መስክሮ ይድናል ይድናል አለ። በልባችን ምናምነው የምንወዳትን ቤተክርስቲያንን በተለያየ መንገድ መስክረን ምን እናገኛለን? ምድል መዳን ነው። ቅዱሳን አባቶቻችን ሐዋርያት ሁሉን ትተን ተከተልንህ የምናገኘው ምንድን ነው ብለው ነበር። ማቴዎስ 19 ቁጥር 19 ላይ። ድንገት ምድራዊ በቀበሌ በሰፈር መሾም መስሏቸው እንደሆነ ምድራዊ ሹመት እንዳልሆነ እግዚአብሔርን መከተል ማገልገል ዋጋው ምን እንደሆነ ሲነግራቸው በ12ቱ ነገደ እስራኤል በሰማይ ተቀምጣችሁ ትፈርዳላችሁ ያላቸው። ሐዋርያት እንኳን ማማለድ ይፈርዳሉ። ትፈርዳላችሁ ነው ያላቸው ማቴዎስ 19 ቁጥር 19። ዋጋው በሰማይ ነው። እያንዳንዱ ለምትሰጡት ጊዜ፣ ለምትሰጡት ገንዘብ፣ ለምትሰጡት እውቀት፣ ለምትሰጡት ደክማችሁ ለምታገልግሉት አገልግሎት ባለቤቱ አሰሪው ይመዘግባል። እናንተ ብትረሱት እግዚአብሔር አይረሳም። እንደው እርግጠኛ ነኝ። ለምሳሌ እዚህ ሀገር በአሰሪና ሰራተኛ ሕግ መሰረት አንዳንዴ ሰራተኛው የገባበትን ሰዓት ረስቶ ሊሆን ይችላል። ወይም ብዙ ባላቅም overtime ሊረሳ ይችል ይሆናል። System ኡ ግን አይረሳም አሉ። እዚህ ሀገር ጥሩ system ነው ያለው። ምንድነው? ሰውየው ረስቶት ቅጣትም ቢሆን system ኡ አይረሳም። ዋጋም ቢሆን ገቢውን ሲያገኘው ማመስገን ብቻ ነው።
እግዚአብሔር አይረሳም። እንኳን እግዚአብሔር የምድር የአሜሪካ system አይረሳም። እንኳን እግዚአብሔር ሁሉን የሚያውቅ። ምን እያልኳ ነው ወንድሞቼ? የደከማችሁባትን ቀን እግዚአብሔር መዝግቦታል። እናንተ ለሆነ ድሃ መጽውታችኋል። ቤተ ክርስቲያን መታችሁ ጠርጋችኋል። አልባሳት አጥባችኋል። እግዚአብሔር መዝግቦታል። ባለጸጋው እንደዚህ ነው። ማይረሳ አሰሪ ነው ያለን። የማይረሳ በጤና በበረከት የሚከፍል አሰሪ ነው ያለን። ደሞዙ ደግሞ እኩል ነው። እንደ ምድራዊ እኮ ልናዳላ እንችላለን። ደሞዙ እኩል ነው። ለቄስ ይህን ያህል፣ ለዲያቆን ይህን ያህል፣ ጠዋት ለገባ ይህን ያህል ሊባል ይችላል። ይህኛው አሰሪ ቸሩ አምላክ ግን እኩል ነው የሚከፍለው። ለምሳሌ ይኸውላችሁ ቂርቆስ የ3 ዓመት ሕፃን ነው። ቅዱስ ጴጥሮስ በ53 ዓመቱ የተጠራ ነው። ቂርቆስም ጴጥሮስም መንግሥተ ሰማያት እኩል ነው የገቡት። አይ ቂርቆስ ሕፃን ነው ሌላ ክፍል ይቀመጥ አልተባለም። አክሊሉ እኩል ነው። ወንድና ሴትም አይለይም። ዛሬ አቡነ ተክለ ሃይማኖት ቤተክርስቲያን እያገለግልን ያለ ነው። በረከታቸው ይደርብን። አቡነ ተክለ ሃይማኖት በ99 ዓመታቸው ሰማያዊ አክሊል ተቀዳጅተዋል። ቅድስት አርሴማ ደግሞ 22 ዓመቷ ነው፣ ሴት ነች። አሁን አይ የቅድስት እሷ ሴት በዛሬ ልጅ ነች፣ እንደው አንድ አክሊል ይበቃታል አልተባለችም። ቅድስት አርሴማም ታቦት ተቀርጾላታል። አቡነ ተክለ ሃይማኖትም ታቦት ተቀርጾላቸዋል። ዋጋው እኩል ነው እያልኳቸው ነው። ባለጸጋው አያልቅበትም ወገኖቼ። አይ እኔ እኮ እንደው አዲስ አበባ እንዲህ ነበርኩ፣ እንዲህ እንዲህ ነበርኩ፣ እኔ የጀመርኩት አሁን ነው። ብዙ የቀደሙኝ ሰዎች አሉ። እነ ከሌ ብዙ ያውቃሉ፣ እኔ ግን አላቅም። እነ ከሌ ብዙ ኖሮበታል፣ እኔ ግን አይባልም። በተጠሩበት ቦታ ጊዜ መሰማራት ብቻ ነው። አርፍደሻል፣ እንዲህ ብላል ሚል አምላክ አይደለም። በተጠራንበት ዕድሜ ድርሻ መወጣት ነው። ከዛስ መጨረሻ ድርሻን ይዘህ ሂድ ብቻ ነው የሚለው ማቴዎስ 20 ቁጥር 10። ድርሻን ውሰድ በቃ ድርሻን ትወጣለህ አይደል? መብትና ግዴታ የሚባል አለ አይደል? በቃ ግዴታችን ማገልገል ነው። መብታችን ደግሞ የተሰጠንን ተቀብለ መኖር ነው። ግዴታችንን ከተወጣን መብታችንን የሚያከብር አምላክ ነው፣ እሱም በሰማይ። ስለዚህ የአገልግሎት ዋጋ የነፍስ ድህነት ነው፣ መንፈሳዊ ጸጋ ነው። አያዳላም። እኛ ብንረሳው እሱ አይረሳም። በብዙ ምሳሌ በብዙ ታሪክ መናገር ይቻላል። ጊዜው ስለማይበቃን ነው። ሌላው የአገልግሎት ዋጋ በረከተ ስጋም ነው። የነፍስ ብቻ አይደለም፣ በስጋም ነው። በዚህ ምድር ላይም የእግዚአብሔር የሆነው በረከት ማለት የእግዚአብሔር ፍጹም ስጦታ ማለት ነው። እውነተኛ ደስታ ከእግዚአብሔር ነው። በረከት ሲባል ገንዘብ ዶላር ብቻ አይደለም። ዶላር እያለ ደስታ ከሌለ በረከት ርቆናል። በቪላ ቤት ውስጥ ፍቅር ከሌለ በረከት ርቆናል። እውነተኛ የልብ ደስታ ፋርማሲ አይሸጥም። እርግጠኛ ነኝ እዚህ ሀገርም የለም። ፍቅር ላኩልን ያሏችሁ ሰዎች አሉ። ዶላር ላኩ ይላችኋል እንጂ ገዚህ ፍቅር ከአሜሪካ ቢላክ ኖሮ እኔም ብዙ ገዝቼ ወስድ ነበር። እዛ ፍቅር ያጣ ብዙ ስለሆነ ኢትዮጵያን ቢሸጥ ኖሮ ብዙ ይዤ እዚህ ይሸቅል ነበር። አይሸጥማ። ፍቅር የሚገኘው ከእግዚአብሔር ነው። ማስተዋል የሚገኘው ከእግዚአብሔር ነው። እውነተኛ የልብ ደስታ የሚገኘው ከእግዚአብሔር ነው። ምን እያልኳቸው ነው? ይሄን ደግሞ የምናገኘው ስናገለግል ነው። በማስረጃ እንየው። የምድርን በረከት ትጠግባላችኋል እግዚአብሔር። እንደ ቃሌ እንደ ሕጌ ብትኖሩ የምድርን በረከት፣ የሰማይ ብቻ የምድር በምድር ላይ ያለውን ጸጋ፣ በረከት፣ ደስታ፣ የሚረካ ልብ፣ በልጅ በጋብቻ በኑሮ ደስተኛ መሆን የሚገኘው በረከት ነው። ስለዚህ ለሚያገለግለው የምድርን በረከትም ትጠግባላችሁ። ኢሳይያስ 1 ቁጥር 19፣ ዘዳግም 28 ቁጥር 18 ላይ ምን ይላል? እንደ ቃሌ ብትኖር በረከቶች ሁሉ ለአንተ ይሆናሉ ይላል። በረከቶች ሁሉ ቅድም ለዚህ ነው ያልኳቸው። በየትኛውም ዓለም በገንዘብ፣ በእውቀት፣ በእውቅና፣ በዘመድ ፍጹም ሰላም፣ ፍጹም ፍቅር አግኝተን አናውቅም። ፍጹም ሰላም፣ ፍጹም ደስታ የሚገኘው ከእግዚአብሔር ብቻ ነው። በረከቶች ሁሉ ይላል። ቤቱ ይባረካል፣ ትዳር ይባረካል፣ ልጆች ይባረካሉ፣ ሀገር ይባረካል ይላል። ምን ብናደርግ? እንደ እግዚአብሔር ፈቃድ ስንኖር። ማገልገል እንደ እግዚአብሔር ፈቃድ መኖር እኮ ነው። ራስን ሰጥቶ መኖር እኮ ነው። እኛ የእሱን ቤት ለማገልገል ስንሮጥ እሱ ደግሞ የእኛን ቤት ይሞላል፣ የእኛን ልቦና በእርካታ ይሞላል። ስለዚህ ነው በረከቶች ሁሉ ለአንተ ይሆናሉ።
ዘዳግም 28 ላይ በረከት ከእግዚአብሔር የሚሰጥ ስጦታ ነው። የእግዚአብሔር በረከት የሚገርማቸው ወገኖች እንኳን በተመቻቸ ሕይወት በችግር ውስጥም የእግዚአብሔር በረከት አለ። ለምሳሌ ጳውሎስና ሲላስ የሐዋርያት ሥራ ምዕራፍ 16 ላይ አገልጋዮች ናቸው። እስር ቤት ገቡ። እስር ቤት እኮ ይከብዳል፣ ይጨንቃል፣ አያደርስባቸው። እስር ቤት ውስጥ ግን ደስተኛ ነበሩ። የዚህ መገለጫም ሲዘምሩ ነበር፣ ሲያለቅሱ አይደለም። ሰው እስር ቤት ይዘምራል። እኛ በተመቻቸ ቦታ እናመሰግንም፣ እነሱ በመከራ ውስጥ ያመሰግናሉ። እየተራቡም ያመሰግናሉ፣ እየበላን ማናመሰግናለን። ታማሚ ሆነው የሚያመሰግኑ አሉ። ጤነኛ ሆነን አናመሰግንም። በረከት ማለት እኮ ይህ ነው። ችግርን በጸጋ ተቀብሎ ደስተኛ መሆን። ደስታ እኮ አጥተናል። ይህን እኮ ነው የምላችሁ። የምናገረው ከእግዚአብሔር ቃል አንጻር ነው። እኔ የምሰጣችሁ ደስታ ዓለም ከሚሰጣችሁ የተለየ ነው ይላል። ዓለም ላይ ደስታ አላገኘንም። እግዚአብሔር ካልባረከ ሕይወትን ደስታ የለም። ሕይወት ደግሞ ለደስታ ነው። ወጣን ወረድን ደስታ ካላገኘንበት ምንድን ነው ትርፉ ታዲያ? አሜሪካ ኖርን ኢትዮጵያ ኖርን ደስተኛ ሕይወት ከሌለ ምንድን ነው ትርፉ? ደስታ ከእግዚአብሔር ዘንድ ነው። ጥቂቷን የሚያበዛው እንኳን በተደላደለ ኑሮ እስር ቤት ውስጥ ደስታ አለ። ያዕቆብ ራእይ የተመለከተው ድንጋይ ተንተርሶ ነው። ድንጋይ ይመቻል እንዴ? ዘፍጥረት 28 ላይ በማይመች ቦታ ደስታ አለ እግዚአብሔር ካለ። በሚመች ቦታ ደግሞ ደስታ ይጠፋል። ሁሉ ነገር ሞልቶ ደስታ ይጠፋል። የዚህ ጊዜ ራስን መመርመር ነው። የቱ ጋር ያለሁት እንዴ? ቅዱስ እስጢፋኖስ በድንጋይ እየተወገረ እንኳን መወገር ራስ ምታት እንዴት ይከብዳል። በድንጋይ እየተወገረ የሚያደርጉትን አያውቁምና ይቅር በላቸው። የሚገርም እኮ ነው። በመከራ ውስጥም ደስታ አለ። የእግዚአብሔር ሰዎች ሲሆኑ በጸጋ ተቀብለው ቻል አድርገው የሚኖሩ አሉ። ይህ ከእግዚአብሔር ሲሰጥ ነው። ይሄ የሚገኘው ታዲያ በአገልግሎት ውስጥ ነው። እነ እስጢፋኖስ ሲያገለግሉ ነው። ሰለስቱ ደቂቅ እሳት ውስጥ ሲዘምሩ ነው የተገኙት። እሳት ውስጥ ይዘምራል እንዴ? ይሮጣል እንጂ አድነኝ ብሎ እሳት ውስጥ ሲዘምሩ ተገኙ። ቅዱስ ገብርኤል ወረደ፣ እሳቱን አጠፋው። በመከራ ውስጥም ደስታ አለ፣ እንኳን በምቾት ኑሮ ከእግዚአብሔር ጋር ከሆኑ። ስለዚህ ነው በረከት ሁሉ ለአንተ ይሆናል ያለው። ይህን እንዲህ አይነቱን በረከት ነው ሁሉን ያለው። እንኳን ሁሉ ተመቻችቶልህ ችግር ውስጥም ብትሆን ደስተኛ ነህ። የሰከነ ሕሊና፣ የተረጋጋ ሕሊና፣ የሚረካ ሕሊና የሚገኘው ከእግዚአብሔር ነው። እና አገልግሎት በነፍስ ድነተ ነፍስ፣ በስጋ ደግሞ በረከተ ስጋ፣ በሕይወት መባረክ፣ በምናገኘው መባረክ፣ በምናገኘው ደስታ ማግኘት፣ እርካታ ማግኘት። ስራ ላይም ቢሆን ስራ ስጠኝ ብቻ ሳይሆን የሚረካ ልብ ስጠኝ ብንል ጥሩ ነው። አይሞላም ያለበዛ ቢሊዮነሩም ያጉረመርማል፣ ትንሽ የሚያገኘም ያጉረመርማል። ልብ ካረካ በገንዘብ ብዛት ሰውን አያረካውም። ያለኝ ይበቃኛል ማለትን ልመዱ ተማሩ የተባለው ለዚህ ነው። ባለው ሲረካ ይጨመርለታል። ባለው ተመስገን ነው። በጥቂት የታመነ በብዙ ይሾማል። ይሄ ራሱ የሚገኘው ግን እግዚአብሔር ሲባረክ ነው። ከአገልጋይ የሚጠበቀውን ብቻ ተናግረን እናብቃሽ። ከአገልጋይ የሚያስፈልገው እንግዲህ አገልግሎት ላይ ናቸው። አገልግሎት ላይ ነን በተለያየ ዘርፍ ያው አይነቱን ብዙ አሁን ለመተንተን ጊዜ የለም። መዘመር አገልግሎት ነው። ማስተባበር አገልግሎት ነው። መዘመር፣ መቀደስ እንደየመክሊታችን መንፈስ አንድ ነው፣ ጸጋው ልዩ ልዩ ነው ብለናል ቅድም አንደኛ ቆሮንቶስ 12 ላይ። የሙሴ ጊዜም ሰባዎች አገልጋዮች ነበሩ ዘኍልቍ 11 ላይ። ስለዚህ ኮሚቴ ሆነን አስተባባሪ ሆነን ሰበካ ጉባኤ ሆነን ሰንበት ትምህርት ቤት ሆነን የተለያዩ በገና መደርደርም አገልግሎት ነው። መዘመር አገልግሎት ነው። የዳዊት ጊዜ በታቦቱ ፊት የሚዘምሩ 288 መዘምራን ነበሩ። አንደኛ ዜና ምዕራፍ 20 ቁጥር 21 ላይ። ከ120 ቤተሰብ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ያገለግሉ ነበር ሁሉም የሐዋርያት ሥራ ምዕራፍ 2 ላይ። ስለዚህ በቤተክርስቲያን ወንዶችም ሴቶችም እንደየድርሻችን እንደየኃላፊነታችን መንፈስ አንድ ነው፣ ዋጋው አንድ ነው፣ ጸጋው አንድ ነው፣ እግዚአብሔር የሚሰጠን በረከት አንድ ነው። ግን ዘርፉ ግን ይለያያል። እና ከአገልጋይ የሚያስፈልገው አንደኛው ፈቃደኝነት ነው። ፈቃደኛ እንሁን። እግዚአብሔር ፈቅዶ እስከ ለዚህ መንግስት ለዚህ መንገድ እስከመረጠን ድረስ ምንጊዜ ፈቃደኛ መሆን ለራሳችን ስንል ልክ እንዳሁኑ ይሄኔ መኪና ላይ፣ ይሄኔ መንገድ ላይ፣ ይህን ጊዜ ብዙ ውጣ ውረድ ላይ ትሆናላችሁ። ግን ፈቃደኛ ስለሆናችሁ ነው የገባችሁት። መንፈሳዊ አገልግሎት ፈቃደኝነት ነው። ሁሉን ትተን ተከተልን አሉ ሐዋርያት ማቴዎስ 19 ላይ ሁሉን ትተን ተከተልንህ፣ ሁሉን ትተን ያሉት ይኸው ነው። እኛ እንዲሁም ሁሉን ትታችሁ ነው አላለንም። ልጅም አለ፣ ቤተሰብም አለ፣ ስራም አለ። እንደ አቅማችን የተጠራ ነው። ምንሰጠው እኛ ቢኖር ገንዘብና ጊዜ ነው፣ እውቀት ነው። ሁሉን ትታችሁ ደብረ ሊባኖስ ግቡ አላላችሁም። ስራችሁን እየሰራችሁ እዚሁ ደብረ ሎዛ ኑ ተባላችሁ እንጂ ሁሉን ትተህ ዋልድባ ግባ ቢለኝ እኔም አላረገውም አይለኝም፣ እሱም አይወድልኝማ። በአቅማችን ነው እሱ የጠራን። ስለዚህ በአቅማችን ለተጠራ ነው ፈቃደኛ መሆን መመረጥ ነው። ስለዚህ ከአገልጋይ የሚያስፈልገው ፈቃደኛ ደግሞ ተገኝቶ ነው። በእግዚአብሔር መንግስት ሰው ጠፍቶ ነው እንደኛን የጠራን። ስለወደደ እኮ ነው። የወደዳቸውን ጠራቸው አለን እኮ ቅድም ማርቆስ 6 ላይ። ሊያድነን ወዶ ሊያጸድቀን ወዶ ምክንያት ሊያደርገን ፈቅዶ ባለቤቱ ጠራን። የዚህ ሀገር ቪዛ ስናገኝ እንኳን ደስ ብሎን የለ እንዴ? አገልጋይነት እኮ የመንግስተ ሰማያት ቪዛ ማግኘት እኮ ነው። መመረጥ እኮ ነው። እድል ማግኘት እኮ ነው። Citizen ለመሆን ብዙ ውጣ ውረድ አለው አይደል እንዴ? የእግዚአብሔር መንግስት citizen መሆን እኮ ነው አገልጋይነት። ተገኝቶ ነው እንዴ ታዲያ? ለሚያልፍ ዓለም ለማያልፈው ሕይወት ተጠርተን ታጭተን ሳለ፣ ስለዚህ ከአገልጋይ የሚያስፈልገው ፈቃደኝነት ነው። ሁለተኛው እውቀት ነው። ከአገልጋይ እውቀትም ያስፈልጋል። እውቀት ማለት መንፈሳዊ እውቀት፣ ዕቅበተ እምነት፣ የሃይማኖት ነገር፣ ስርዓተ ቤተክርስቲያን፣ ሁሉም ካህናትም ዲያቆናትም ምዕመናንም ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። እኛ ሻል ብለን ሌሎቹ እንድናሻሽል የተጠራ ነው። ዛሬ በቀኑ ወንጌል አስተውላችሁ እንደሆነ ሐዋርያትን ሰዎች ማን ይሉኛል አለ። አሉባልታውን ነገሩት። እነሱ በመንደሩ የሚባለውን የእውቀት ማነስ አለ። ኤልያስ ነው ይለዋል፣ ከነቢያት አንዱ ነው ይለዋል አሉ። ከዛ አገልጋይ ልዩ እውቀት ነው የሚያስፈልገው ስለተረዳ ነውምና እናንተስ አላቸው። ይኸውላችሁ ሌላው ምዕመንና አገልጋይ መለየት አለብን በእውቀት። እናንተስ? ቅዱስ ጴጥሮስ ግን መልሱን አገኘ። አንተ ሕያው የእግዚአብሔር ልጅ ነህ ብሎ መሰከረ፣ ባረከው። አሁን ይህን ምለው ሌሎቹ ብዙ ይሉ ነበር ማለት ነው። እነ ቅዱስ ጴጥሮስ ግን ኤልያስ ነው ቢሉት ኖሮ ይገሰጹ ነበር። አስተውሉ። ስጋና ደም አልገለጠትም። አሁን ቤተክርስቲያንን፣ አገልግሎትን፣ ሰበካ ጉባኤን፣ ሰንበት ትምህርት ቤትን ሌሎች ብዙ ሊሉ ይችላሉ። እናንተስ ማን ትሉኛላችሁ? ቤተክርስቲያን እንዲህ ናት፣ ሐሰተኛ አጥማቂ እንዲህ ነው፣ እውነተኛው እንዲህ ነው ለማለት ማወቅ አለባችሁ ማለት ነው። ዛሬ ድብልቅልቅ ብሏል። ጾም ምንድን ነው? ንስሐ ምንድን ነው? ቁርባን ምንድን ነው? ክህነት ምንድን ነው ለሚለው ቢያንስ ቅርብ ያላችሁት ማወቅ አለባችሁ ማለት ነው። ደቀ መዛሙርቱ የቅርብ አይደሉ? ዛሬ እንኳን ተራራው ላይ ይዟቸው የወጣ የቅርቦቹን አይደል? ታዲያ ከካህን አጠገብ ከቤተክርስቲያን አጠገብ አደራ የተሰጣቸው የቅርብ እኮ ናቸው። እንደ ምስጢር ሐዋርያት እኮ የምስጢር ልጆች እኮ ናቸው። ሰንበት ተማሪዎች እኮ የምስጢር ሐዋርያት እኮ ናቸው። የቤተክርስቲያን ባላደራዎች። ጌታችን የምስጢር ሐዋርያትን ይዟቸው ወጣ። ሶስቱን ምስክር አድርጎ ምስክርነት በሶስት ይጸናልና። አሁንም ደብረ ታቦር በተባለች ቤተክርስቲያን ላይ በሰንበት ቤት በሰበካ ጉባኤ የምታገለግሉ ጓዳዋን እንድታውቁ የምስጢር ሐዋርያት እኮ ናቸው፣ የምስጢር ባላደራዎች። ስለዚህ ከሌላው የተለየ ማወቅ ይጠበቅብናል ማለት ነው። ስለ ነገረ ማርያም፣ ስለ አገልግሎቱ፣ ስለ ቅዳሴው እንደ የተለየ ጥልቅ ነገር ምስጢርና ትርጓሜ ባናደላድል መሰረታዊ ነገር ክህነት ምንድን ነው? መዘመር ምንድን ነው? አለባበስ ምንድን ነው?
ስለዚህ ከአገልጋይ እውቀትም ያስፈልጋል። አንዳንዴ የእውቀት ማነስ ሲከፋፍለን ሲለያየን ይታያል። ቤተ ክርስቲያን አገልጋይ ሆነው ኢትዮጵያ የዓለም ብርሃን ማነው የዓለም ብርሃን የሚባል የሆነ ተቋም አለ። 600,000 ተከታይ ያለው በእነሱ የተጠለፉ አሉ። የቤተክርስቲያን ልጆች ሆነው እነሱ ምን እያሉ ነው? ቴዎድሮስ ይመጣል፣ ስለዚህም ለእሱ ገንዘብ አዋጡ እያሉ ገንዘብ ይሰበስባሉ፣ በዶላር ጭምር። ከዛ ደግሞ ምን ይላሉ? ትልቁ ችግር እሱ ባልከፋ ካህን የለም፣ አትሳለሙ፣ አትቁረቡ፣ ቤተክርስቲያን አትሂዱ። አቡነ አረጋዊ ገና ተገልጠው ፓትርያርክ ሲሆኑ ያኔ ነው የምትሳለሙት ብለው ለማያውቁትና ገና እርግጠኛ ላልሆኑት ጉዳይ ከካህን የራቁ ከቤተክርስቲያን የራቁ አሉ። እኔ ደብረ እዛ አዲስ አበባ የምሰራበት ቀበና መድኃኔዓለም አለ። እንዴት ያሉ እናታችን የምንወዳቸው መንገድ ላይ አግኝተናቸው ሸሽተው ሄዱ። ከዛ ተከትለ ምን ነው እናታችን ምን ነው ጠፉ? አይሳለሙ? አይ ካህን የለም እኮ አሉ። ኧረ አለ፣ ቀበና 110 ካህን አለ። አይ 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 ቴዎድሮስ ይመጣ ነው የምሳለመው አሉ። መቼ የሚመጣው ቴዎድሮስ ናፈቀን አሁንስ። ከዛ እኚህ እናታችን ተወሰዱብን። በጣም ዋጋ አስከፍሎናል። እስካሁን አልመጡልንም። ቅዳሴ የለም ቀበና ቁርባን የለም። ታዲያ ምንድን ነው? የሆነ ማህበረ ስላሴ ይባላል፣ እዛ ነው የምቆርበው አሉ። አስመስለው ነው የጠለፏቸው። ይሄ ትልቅ ጉዳይ ነው፣ ራሱን የቻለ መረጃ ነው። በሌላ ጊዜ በጥናት ማስደግፌ ማቅረብ እችላለሁ። ከሀገር ቤትም ቢሆን ማቅረብ እችላለሁ ከተዘጋጃችሁበት። በዘመናችን ያሉ ፈተናዎች የሐሰተኛ አጥማቂ፣ የዓለም ብርሃን የሚባሉት ምን ያህል ምዕመኑን እየወሰዱብን ነው። ለምንድን ያነሳሁት? ከእውቀት ማነስ የሚነዳው እንዴ ማርያም ነኝ ስትል እኮ የሚከተል ህዝብ ያለ ሰው አለ። አንድ ሰው ተነስቶ ማርያም ነኝ ስትል እንዴ ባለፈው እኮ አንዲት ሴትዮ ገነት ስትገኝ ጊዮርጊስ ጋር እኔ ማርያም ተገልጣልኛለች የእሷ መልእክተኛ ነኝ ብላ ያችኛው የስንዱን አይደለች ሌላ ከ100 በላይ ተከታይ ይዛ መናገሻ ማርያም ሄደች። ማርያም ነኝ ብላ። የሚገርመው እኮ ተከታዩ 99 ነው እንዴ። እንዲያው አንዲት ሴት መታ ማርያም ነኝ ስላለች መከተል የሆነ ህልም ነገር ተናገረች። ከዛ የአንድ የሁለት ሰው ደግሞ ዕጣ ፈንታ ተናገረች። አይ በቃ እውነትም እችማ የማርያም መልእክተኛ ነች ብለው እህቷ ነች ብለው ተከትለዋት መናገሻ ሄዱ። መጨረሻ ለማርያም ፖሊስ ጣቢያ ነው የገባችው። ግን ብዙ ወንጀል ተሰራ እያልኩ ያለሁት ወገኖቼ፣ ብዙ ምስኪን ወገኖች አሉ። ዛሬም ጠንቋይ ቤት የሚሄዱ አሉ። ዛሬም የሚሰክሩ ወይም ደግሞ በማይገባ ሕይወት የሚኖሩ አሉ። ገና ነን ለማለት ነው። ገና ነው። የእውቀት ችግር አለ። ቤተክርስቲያንን በደንብ አውቀዋታል ወገኖች። ለክህነት ያለን፣ ለቤተክርስቲያን ያለን፣ ለስርዓተ ጥምቀት ያለን ጉዳይ አንዳንዴ በሁኔታችን ሲመዘን እውቀታችን ገና ነው። ስለዚህ ማወቅ ያስፈልጋል። ሐዋርያትን አስተምሮ ነው ያስተማራቸው። እየዋሉ እያደሩ ተምረዋል። አገልጋዮች በምንችለው አጋጣሚ ሁሉ መማር አለብን። ትምህርት አያልቅም። ባገኘነው መገናኛ ብዙኃን መንገዶችም መማር አለብን። አገልግሎት ከትምህርት ጋር ነው። 3 ዓመት አስተምሮ ነው ያስተማራቸው ሐዋርያትን። ለማገልገል አንዳንዴ በአንድ አጀንዳ ላይ ስንጨቃጨቅ ይታያል። ያን ነገር ስንመዝነው ግን በቃለ እግዚአብሔር ስንመዝነው የሚያጨቃጭቅ አልነበረም። በጣም ወሳኝ በሆነ ቤተክርስቲያን አስተምሮ ላይ ለሁለት እንከፈላለን። እውነታው መጽሐፉ ላይ ተቀምጦ ማለት ነው። ያ ለምን ሀሳብ እንደዛ ሁሉ ግርግር ለምን ሆነ? ካለማወቅ ነው። አጀንዳ ማይሆን ነገር አንዳንዴ አጀንዳ ይሆናል፣ መከራከሪያ ይሆናል። ምክንያቱም ካለማወቅ ነው። ስለዚህ ስርዓተ ቤተክርስቲያንን ቃለ ዓዋዲን ሁሉ ማወቅ ያስፈልጋል። የቤተክርስቲያን ቃለ ዓዋዲ መተዳደሪያዋን ምን ያህል የቤተክርስቲያን መተዳደሪያ እናውቃለን? ከዚህ አንጻር መንፈሳዊ አገልጋይ እውቀትን ማዳበር የተጻፈ ሁሉ ለትምህርት ነው። ሮሜ 15 ላይ የተጻፈ ነው ለትምህርት ነው። ሮሜ 15 ቁጥር 4 ላይ። ሌላው ከአገልጋይ የሚያስፈልገው ሶስተኛው ትዕግስት ነው። አገልግሎት ያለ ትዕግስት አይሆንም። በአገልግሎት ውስጥ ፈተና አለ። በረከት እንዳለ ደሞዝ እንዳለ ሁሉ ቅድም እንዳለ ፈተና አለ። ፈተና የሌለበት አገልግሎት የለም። አሉባልታ ፈተና ነው። ሐሜት ፈተና ነው። በትዳር በኩል ይመጣ በልጅ በኩል የሚመጣ፣ ከአናት የሚመጣም፣ ከጎን የሚመጣም ብዙ አይነት ሰይጣን በተለያየ መንገድ ይፈትናል። ፈታኝ እሱ ነው። የሚውጠውን ፍለጋ በዙሪያችሁ ነው ተብሏል እኮ አንደኛ ጴጥሮስ ምዕራፍ 5 ላይ። ስለዚህ ትዕግስት ይፈልጋል። ቅዱስ ጳውሎስ ምን አለ? በትዕግስት እንሩጥ አለ። ዕብራውያን 12 ቁጥር 1 ላይ ይኸውላችሁ እንሩጥ ሲል አገልግሎትን ነው። ትዕግስት ሲል ደግሞ ሩጫም አለ ትዕግስትም አለ። ቆም ብሎ ዳር ሆኖ ሳይሆን እየሮጡ እያገለገሉ ግን መታገስ። በኖህ ዘመን የኖህና ቤተሰቦቹ ስምንት ናቸው። እንስሳቶቹ ግን ብዙ ናቸው። ከእንስሳት ሁሉ ሁለት ሁለት አስገብተዋል። አሁን አስተውሉ። ከሰው እንስሳው ይበልጣል። በኖህ መርከብ በመርከቢቱ ዘፍጥረት 6 ጀምሮ አሁን ይኸው እንግዲህ እነ ዶሮ አሉ፣ እነ ድመት አሉ፣ እነ አንበሳ አሉ፣ እነ አንበሳ፣ እነ ዝሆን አሉ። የቀረ እንስሳ የለም። እንግዲህ ሁለት ሁለት የዛ ሁሉ ድምፅ ይታያችሁ፣ የዛ ሁሉ ጠረን ይታያችሁ፣ የዛ ሁሉ ጩኸት ይታያችሁ። ግን ስምንቱ የኖህ ቤተሰቦች ታግሰው ቁጭ፣ ምርጫ የለም እና ከመርከብ ቢወጡ ምንድን ነው ያለው? ሰባ ትካት የጠፉበት ውሃ ነው። ኖህና ቤተሰቡ ጻድቅ ተብሎ ተገኙ እኮ ጻድቃን ተባሉ። በመርከቢቷ ውስጥ ብዙ አይነት ጠባይ አለ ያልኳችሁ ነው። መርከብ ቤተክርስቲያን ነች። ብዙ አይነት ጠባይ አለ። ምናስቸግር ጠባይ አለን፣ ማንመች አለን። ያው የዛን ሁሉ እንስሳ ጠባይ ታግሰው ቁጭ። ግን መውጣት መፍትሄ አይደለም። ማኩረፍ መፍትሄ አይደለም። የራሳቸው ጉዳይ ብለው መውጣት መፍትሄ አይደለም። ኖህና ቤተሰቦቹ የነ ዶሮ ጩኸት፣ የነ አንበሳ ግልምጫ፣ የነ ነብር ጩኸት፣ የነ ጅብ ጠረን ከበደኝ ብለው ልውጣ ቢሉ ውጭ ያለው የነፍር ውሃ ነው። ዘፍጥረት 6 ጀምሮ ቤተክርስቲያን ሐመር ናት፣ መርከብ ናት። ስለዚህ አገልግሎት ትዕግስት ይፈልጋል። ምክንያቱም በመርከብ ውስጥ ብቻ እንዲቆዩ አይደለም። አሁን ገደቡ መሻገሪያ ነች። የንፍሯ በጎደለ ጊዜ ኖህና ቤተሰቦቹ ወጡ እኮ ጊዜ ያለው ማለት ነው። አሁንም አገልግሎት መድረሻ ነው። በሰንበት ትምህርት ቤት፣ በማህበረ ቅዱሳን፣ በሰበካ ጉባኤ፣ በቤተክርስቲያን፣ በተለያየ ዘርፍ የምናገለግል እንደ መርከብ መጓጓዣ ነው። ግቡ በኋላ ያልፋል፣ ወደ ወዲያኛው ዓለም ነው። ስለዚህ ታግሰን ነው እዛ ምንደርሰው ማለት ነው። አሁን በመኪና ጉዞ፣ በባቡር ወይም በትራንስፖርት ጉዞ አሁን ከአዲስ አበባ ደብረ ብርሃን ብንሳፈር እንደ ድሮ ወደ አገር ቤት ልመለሳችሁና ሹፌሩ ቢያበሳጭ፣ ረዳቱ ቢያበሳጭ፣ ጠባዩ ባይመቻችሁ መንገድ ላይ ወረዳችሁ ባለልቱ አሁን በደብረ ብርሃን መንገድ ሰንዳፋ አለ። እሺ ወራጅ አለ ብላችሁ ብትወርዱ ሹፌሩ ይጎዳል እንዴ? አይ ረዳቱ ገላምጦኛልና እዚሁ ጋር ልውረድ ብትሉ ጉዟችሁ ነው የሚጎዳው ለማለት ነው። የፈለጋችሁት አትደርሱም። መንፈሳዊ አገልግሎትን መድረሻው መንግስተ ሰማያት ነው፣ እስከ ሞት ነው። ቄስ ፋሲል ገላመጠኝ ብላችሁ ወራጅ አለ ብትሉ እናንተ ናችሁ የሚጎልባችሁ። ስለዚህ ታግሶ ቁጭ ነው፣ መጋፈጥ ነው። ስለዚህ አገልግሎት በትዕግስት ነው። በትዕግስት የጸኑትን ብፁዓን እንላቸዋለን። ያዕቆብ 5:11 ላይ በትዕግስት የጸኑትን በትዕግስት የጸኑ ብፁዓን ይባላሉ። ስለዚህ ዋጋ በትዕግስት ነው። ቻል ማድረግ፣ መጋፈጥ፣ በመነጋገር መፍታት፣ በውይይት ማመን፣ በትህትና በፍቅር መንገድ መኖር እንጂ አይ እዚህ ጋ ይበቃኛል ማለት ችኩል ለመጉደል ይቸኩላል ማለት ነው። በአጠቃላይ የመጨረሻው ጽናት ነው። ከአገልጋይ የሚጠበቀው ጽናት ነው። የጀመርነው እስከ ፍጻሜ ቤተክርስቲያን ለማገልገል ነው። ድህነት የሚገኘው ደግሞ በጽናት ነው። እስከ መጨረሻው የሚጸና እርሱ ይድናል። ማቴዎስ 24 ቁጥር 13። አንድ የማራቶን ሯጭ አንደኛ ወጣ የሚባለው ሲጨርስ ነው። አንድ ተማሪ ጋውን የሚለብሰው የሚመረቀው ሲጨርስ ነው። እርግጠኛ ነኝ የትም ሀገር ቢሆን አንደኛ ዓመት ሆኖ ጋውን የሚለብስ ያለ አይመስለኝም። ተመራቂ አይባልም። ስንጨርስ ነው የምንመረቀው። መንፈሳዊትን መጨረሻው ሞት ነው። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት የታመንክ ሁን አክሊል አቀዳጃለሁ። ራእይ ምዕራፍ 2 ቁጥር 12። ስለዚህ ቃሉን ሰምተው የሚጠብቁ ይልና በመጽናትም ፍሬ የሚያፈሩ ናቸው ይላል። ፍሬ የሚገኘው በመጽናት ነው። ሉቃስ 8 ቁጥር 15፣ ሉቃስ 8 ቁጥር 15። በአጠቃላይ መንፈሳዊ አገልጋይ ፈቃደኝነት፣ መንፈሳዊ እውቀት፣ ታጋሽነት፣ መንፈሳዊ ጽናት፣ ቁርጠኝነት ይጠበቅበታል ቢለውን እንደንገነዘብ ነው። ስለዚህ መጠራታችሁና መመረጣችሁ ታጸኑ ዘንድ ከፊት ይልቅ ትጉ ሲል ከፊት ይልቅ ፈቃደኛ ሁኑ፣ ከፊት ይልቅ እውቀታችሁን አዳብሩ፣ ከፊት ይልቅ ትዕግስታችሁን ጨምሩ፣ ከፊት ይልቅ ለመጽናት ራሳችሁን ስጡ የሚለውን ነው። እግዚአብሔር ለዚህ ካበቃኝ፣ በስጋ ከባረከኝ፣ ምን አጎደለብኝ? ለሌላ ሁሉ እንደተርፍ ካደረገኝ እኔ ደግሞ ቤቱን ላገልግል ብለን ፈቃደኝነትን፣ እውቀትን፣ ትዕግስትን፣ ጽናትን የበለጠ እንድንይዝ ነው። ከፊት ይልቅ ትጉ ጽኑ የተባለው ሁለተኛ ጴጥሮስ ምዕራፍ 1 ላይ ይህንን ያስገነዝበናል። ለዛሬ ይብቃን፣ ሰዓትም ስለገደበን። በሌላ ጊዜ ግን ያው በዋትሳፕም በቴሌግራምም ለኢትዮጵያ በሚያመች መንገድ አደራጁትና ከዛም ሆነን የዚህን ክፍል 2 ክፍል 3 እያልን መቀጠል እንችላለን። ለአሁን ይበቃናል። እግዚአብሔር ይስጥልኝ። የሰማነውን በልቦናችን ያሳድር።
አሜን። ቃሎት ያሰማልን አባታችን።
በመምህራችን በመጋቤ አእላፍ ፋሲል ታደሰ ላድሮ ያስተማረን የገሰጸን የአባቶቻችን አምላክ ክብር ምስጋና አምልኮ ለሱ ይሁን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን፣ አስበ መምህራንን ያድልልን። እኛም በዚህ በረቀቀ መስመር የቃሉ ባለቤት አምላካችን አሰባስቦ ያስተማረን በቃሉ 100፣ 60፣ 30 ፍሬ እንድናፈራ እግዚአብሔር መንፈስ ቅዱስ ይርዳን።
አሜን።
አባታችን ኑሯቸውን፣ ክህነታቸውን፣ ቤታቸውን፣ ሕይወታቸውን፣ ቀሪ ዘመናቸውን አምላካችን ረጅም ዕድሜ ከሙሉ ጤንነት ጋር ይስጥልን። ያገናኘን ያስተማረን አምላካችን ሰፊ ዘመናት ሰጥቶ እንደዚህ ቤተክርስቲያን ልጆች እንዲጠብቁ ቃሉን እንዲዘሩ አምላካችን እግዚአብሔር ይጠብቅልን።
አሜን።
አሁን እንግዲህ ሄደን ደግሞ የሚመጡ ሰዎች ቤተክርስቲያን በር ላይ ሊኖሩ ይችላሉ። አሁን በስማም እንልና አባታችን በስማም ይላሉ። ከዛ የዘወትር ጸሎት የሮብ ውዳሴ ማርያም እያደረሳችሁ እኛ እንጓዛለን። ጸሎት እንጀምራለን። እስከሚሰባሰቡ እኛ እስከሚደርስ ጸሎቱን እያካሄድ እንሄዳለን ማለት ነው።
ቀሲስ፣ ስንት ሰዓት ነው የሚጀመረው ያኛው ጉባኤ?
6 ነው።
አሁን ተጀመረ።
6 ሰዓት።
አሁን ጸሎት ለመጀመር ነው እንዳይቋረጥ። አሁን ጸሎት እየጸለይን እንሄዳለን።
አሁን በቃ በዚያው ነው የሚጀመረው።
አሁን እንደውም አንተ ጸሎቱን አብረህ ተካፈል፣ እኛ ተጓዦች ስለሆን የዘወትር ጸሎት የሮብ ውዳሴ ማርያም እንደተለመደው የቅዱስ ሳድስ አድርሱ። እዛ ስንደርስ ምህላ እናደርስና ከዛ ቀጥታ ጉባኤ ይጀምራል።
ጥሩ ሀሳብ።
የትናንትናው የተጀመረው ጋብቻ ትምህርት እንግዲህ ከዚህ ቀጥሎ ነው የሚጀመረው እና ያው ሁላችሁም እንግዲህ በዚያው ባላችሁበት እንድትቆዩ እግዚአብሔር ስም እንጠይቃለን።
ጸሎቱን ይምሩ ቀሲስ፣ በቃ እኛ ጉዞ ላይ ስለሆን።
እሺ።